الحمد لله رب العالمين، وصلى وسلم على سيدنا محمد وعلى آله وصحبه أجمعين، أما بعد.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الذين آمنوا وعملوا الصالحات سيجعل لهم الرحمن ودا. فإنما يسرناه بلسانك لتبشر به المتقين وتنذر به قوما لدا. وكم أهلكنا قبلهم من قرن هل تحس منهم من أحد أو تسمع لهم ركزا.
እሺ፣ يقول سبحانه وتعالى: إن الذين آمنوا وعملوا الصالحات፣ እነዛ በትክክል አምነው የሚታመኑበት ያመኑና መልካም ስራን የሰሩ ይላል። አጠቃላይ ማንም ይሁን አምኖ መልካም ስራ የሰራ ማኒ እስከሌለ ድረስ አመነ ወዐሚለ ሷሊሐን ላኪን የተከለከለውን ታልተከለከለ መልካም ስራ ለመባል አይቻልም። ማኒ አለመኖር ነው። ስለዚህ በጎን ያሉትን ማኒዎቹን ታይተው ሶላት ሰገደ ውዱ የለውም። ስለዚህ አሁንም አምኗል የሚታመንበትን በትክክል፣ እንደገና ደግሞ መልካም ስራ ሰርቷል። መልካም ስራ የሚሰራው ደግሞ ሸርጡ ሞልቶ ነው። ከዛ ደግሞ የተከለከለውን ተከልክሎ ሲያበቃ እንዲህ ያለው ሰውዬ አላህ ረህማን የሆነው ጌታ ያደርግላቸዋል ፍቅር። ሰየጅዐሉ ለሁም الرحمن ውዳ። الود هو خالص المحبة كما فسره النبي صلى الله عليه وسلم። አላህ ሰውየውን በሚወደው ጊዜ ለጅብሪል ይነግረዋል እንደሚወደውና እኔ እወደዋለሁና ወደደው ይለዋል። ጅብሪል እንግዲህ መሬትና ሰማይ ላለ ሁሉ ይነግራል። ከዛ በመሬት ላይ ሁሉ ቀቡልና መሐባ ያገኛል ብለዋል። رواه مسلم وأحمد ورواه أحمد والبخاري عن نافع مولى ابن عمر عن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم بنحوه. وروى ابن أسلفنه إذا أحب الله عبدا نادى جبريل إني قد أحببت، نادى جبريل إني قد أحببت فلانا فأحبه، فينادي في السماء ثم ينزل له المحبة في أهل الأرض، فذلك قوله تعالى إن الذين آمنوا ያለው ማለት ነው። ስለዚህ አላህ የወደደው እንደሆነ ሰው ይወደዋል፣ ቀቡል ያገኛል ነው። የሚወደው ግን እነማን ናቸው የሚለው ማወቅ አለብን። ካፊር ሙናፊቅ ሁል ጊዜ የአላህን ሰው አይወድም። የሚወዱት ያው ሱናውን የሚከተሉ ሰዎች ናቸው ማለት ነው። ሌላውማ መሬትን የሞላ ሊጠላው ይችላል። ስለዚህ አላህ ተወደደው ሌላውም ይወደዋል የሚለው ነው። ላኪን ሸርጡ ምንድነው? አምኖ መልካም ስራ መስራት ነው። ፈኢነማ የሰርናሁ ቢሊሳኒከ፣ ቁርአንን በአንተ ቋንቋ ያደረግነው ሊቱበሽረ ቢሂ ሙተቆቹን ልታበስርበት ነው። ወቱንዚረ ቢሂ ቀውመን ሉዳ፣ እነዛኞቹን ደግሞ ቀውመን ቡግዷ ወልጋዳ የሆኑትን ሰዎች ልታስጠነቅቃቸው ነው ማለት ነው። ወከም አህለከና ቀብለሁም ሚን ቀርኒን፣ ከሳቸው በፊት አሁን ተመካ ካፊሮች ነብያችን ጋር ከሚያያዙ በፊት ብዙ ሰዎችን አጥፍቻለሁ እያለ ነው አላህ። هل تحس منهم من أحد፣ አንድ እንኳን ሰው ትሰማለህ መኖራቸው ማለት ነው። ሁሉም አልቀዋል። أو تسمع لهم ركزا፣ ወይም ኮሽኮሽ ነገር ጭምጭምታ ትሰማለህ? አትሰማም፣ ምንም አይገኝም ማለት ነው። تحس ማለት ምንድነው? በጆሮ መስማት፣ በአይን ማዳመጥ፣ በሐዋስ خمسة ፈልገህ ታገኛቸዋለህ ወይ? አልቀዋል ነው። እነዚህን ከነዛ የበለጡ አይደሉም እንጨርሳቸዋለን እያለ ነው አላህ Subhanahu Wa Ta'ala። እሺ፣ ቢስሚላህ الرحمن الرحيم። ሱረቱ ጧሃ መክየቱን። ጧሃ እንዳለፈው ዛሬ እንደምንለው ፊደል ነው። ጧሃ ሁለት ፊደል ነው ያለው። ሁለት ፊደልም ሶስትም ይሁን አራት ማዕና አይኖረውም። ኢላ ኢዛ ተረከበ መዐል ፊዕሊ አው መዐል እስሚ፣ ብቻውን በአረበኛ ቋንቋ የለውም። ስለዚህ የነብያችን ስም ነው የሚሉ ሰዎች ትክክል አይደሉም። የነብያችን ስም ሁሉ ማዕና አለው። ማዕናው የሌለው ስም ሊሆን አይችልም። ለአንተ ሊሆን ይችላል። የኛ ስም እኮ እንደ ድንጋይ ለትራፊክ ምልክት እንደሚደረግበት ከሌላ መለያ ነው። የኛ ጦሃ የሚበሉህ ከበደ የሚበሉህ ላኪን ጥሩ ስም ቢያወጡልህ ጥሩ ነው፣ ተፋውሉ ጥሩ ነው። ላኪን ጦሃ ስለተባለ የነብያችን ስም ነው ብለህ የምጠረጥር ተሆን ካለፍተ ጃሂልተ ማዕረፍተ الإسلام። ያላህ ስም የነብያችን ስም ተውቂፊ ነው ደግሞ ለነብዩ ዝም ብለህ አንተ ልታወጣላቸው አትችልም። እንደገና ያወጣህላቸው ስም ደግሞ የሱ ስም ነው ማለት ቁርአን ተፍሲር ወደዛ ወስደህ ما وافقه واحد من أهل السنة إلا أن يكون شيعة أو فرقة ضالة። ስለዚህ የነቢያችን ስም አይደለም አሊፍ ላም ይላል። በአንድ ፊደል የተጀመረ አለ ኑን ቃፍ፣ በሁለት ፊደል የተጀመረ አለ ያ ሲን፣ ያና ሲን። እሺ በሁለት አሊፍ ላም ሶስት እንደ አራት አምስት ካፍ ሃ ያ አይን ሷድ አምስት። ይሄ ሁሉ ማዕናውን አናውቅም አሉ ብዙዎቹ ዑለሞች። እና ኢብኑ ከሲር የመሰሉ ሌሎቹ ደግሞ ይሄ ፊደል ምልክት ነው። ይሄ ቁርአን የወረደው በዚህ በ28 ፊደሎች ነው፣ በተረክቦ ነው። እና ከዚህ የተረከበ ስለሆነ ሙዕጂዝነቱን ለመግለጽ ነው። እናንተ የምታውቋቸው ፊደሎች ይሄ የተረከበ ስለሆነ እናንተ ማንጦ ለማለት ነው። ለማ ብሎ በእነዚህ የተጀመሩ አያቶች ጠቅላላ መክይ ናቸው። መደኒም ቢሆኑ ቁርአን ጋር ኢሻራ የተያያዙ ናቸው ማለት ነው። አሊፍ ላም ሱረቱ በቃ ነው ይመስል አሊፍ ላም ሚም ዛሊከል ኪታቡ ነው ያለው። ስለዚህ ለተሐዲና ለተዕጂዝ የመጣ ነው ማለት ነው። ما أنزلنا عليك القرآن لتشقى። ما أنزلنا እዛ ጋር በኋላ ነቢያችን ስሎ ዶሚሩ ወደዛ ማለት አይደለም። ما أنزلنا عليك ነቢያችን መዝኩር ናቸው፣ ቁርአን ጋር የተያዘ ነውና በአንተ ላይ ቁርአንን አወረድንም ልትቸገር፣ እንደውም ለአንተ ሊጠቅም እንጂ ሰውን ሊጠቅም እንጂ ሊያስቸግር አይደለም። ቁርአን ሊተሸገር በዲናቸው ምክንያት ተሸገሩ ስላሉ ነው፣ እዳቸውን አዩ ስላሉ ቁርአንን መከተል ቁርአንን መሐፈዝ አያስቸግርም፣ በሰላም ያኖርሃል እንጂ። ኢላ ተዝኪረተን ሊመን የኽሻ፣ ነገር ግን ያወረድነው ለሚፈራ ሰው ለማስታወሻ ነው፣ ማስጠንቀቂያ ነው። ለሚፈራ ሰው መመሪያ ነው። ተንዚለ ሚመን ኸለቀ አልአርض ወሰማዋት الዑላ፣ የተለያየ ሰባትን ሰማይና ሰባትን መሬቶችን ተፈጠረ ጌታ የወረደ ነው የተወረደ ነው ማለት ነው። አርረህማኑ ረህማን የሆነው ጌታችን በአርሽ ላይ ይሆናል። ለሁ ማ ፊ ሰማዋት ወማ ፊ አልአርض፣ ለሱ በምድርና በሰማዩም በመካከላቸው ያለ ተመሬት በታች ያለ ሁሉ የእሱ ሲሆን ሰማይ ላይ ሆነ። ከይፈ ሆነ አናውቅም። ከይፈም ብሎ አይጠይቅም። አርሽ ላይ ሆነ አለ። ስልጣኑ ተደላደለ ወይ ተሾመ? መሾሙማ ሁሉም የተሾመ ነው። ያላ ሹመቱ የተረጋገጠው የተመረጠው አርሽ ከተሰራ በኋላ ነው። ከዛ በፊት ሹመት የለውም ማለት ነው። ስለዚህ ቀደም ያሉት ዑለሞች አህለ ሱና ቃጢበተን እንደ ብለው ፈስረውታል ነው። መታ ጃአ ጀህሚ الذي خلقته اليهود እና እሱ ሊፈስረው ዘንዳ ነትሩኩ ተፍሲር አህሊ ሱና ወልጀማዓ ተፍሲር الصحابة ونفسر بتفسير المعتزلة الذي جاء بهواه الباطلة ተከተለን መፈሰር የለብንም። የታወቀ ነው፣ ቁርአን ነግሮናል። ከማ ቃለ ኢማም ማሊክ الاستواء معلوم والإيمان به واجب والسؤال عنه بدعة والكيفية مجهول ነው ያሉት። ጥየቃም አይገባም። አላህ ለይሰ ከሚስሊሂ እያለ እንዴት ነው ብለህ ትጠይቃለህ እንዴ? አይጠይቅም። ፍጡሩን የማይመስል ነው። እስቲዋኡም ከይፍያውን አናውቅም ነው። ማዕሉም ነው እናውቃለን፣ ከይፍያውን አናውቅም። ንዙሉን እናውቃለን፣ ለምን ነግሮናል፣ ከይፍያውን አናውቅም ነው። ከዛ እሺ له وما بينهما ما تحت الثرى። تحت الثرى ማለት ወሰራ ያው የወዝኒ ነዲያ ምናምን ይላል። ከመሬት ውስጥ ያለውን ነው አለ። ከላይ ሰማይንም መሬትንም የሱ የሆነ ከመሬትም ውስጥ ያለው ራሱ ከመሬትና በሰማይ መካከል ሁሉ የሱ ነው። የሱ ሲሆን አርሽ ላይ ሆነ አለና ወኢን ተጀሃር ምናልባት አርሽ ላይ ነው ሲልህ መራቁን አይተህ ሌላ እንዳታስብ። ብትጮህም ባትጮህም አላህ ሰሚ ነው። አብሮህ እንዳለ አብሮህ ነው ያለው። ያያሃል፣ ይሰማሃል። ሩቅ መሆኑ አይደለም። አላህ እኛው ጋር ነው። ሁሉ ታላህ የራቀ ነገር የለም ማለት ነው። ወኢን ተጅሀር ቢልቀውሊ ፈኢነሁ የዕለሙ ሲራ ሚስጥርን የሚያውቅ ጌታ ነው። ወአኽፋ ከሚስጥርም የራቀን። ሲር ሚስጥር ነው። ሚስጥር አድርገህ ያዝከው ነው ለሰው ማትነግረው ማለት ነው። ከዚህ ደግሞ አኽፋ የሆነ ማለት እንዴት ነው? አንተ ማታውቀውም ማለት ነው። ሚስጥር አንተ ታውቀዋለህ፣ ለሰው አልነገርከውም። አኽፋሳ أخفى من السر አንተ ራስህ የማታውቀውንም ማለት ነው። በራስህ በህይወትህ በቤተሰቦችህ የማታውቀው ነገር አለ፣ የምታውቀው አለ፣ ለሰው ያልነገርከው። ያን ሁሉ የሚያውቅ ጌታ ነው፣ አንተ የማታውቀውም ማለት ነው ማለት ነው። አላህ Subhanahu Wa Ta'ala ከሱ ሌላ አምልኮት የሚገባው ሐቅ የሆነ የለም። ለሱም ጥሩ ስሞችና ሲፈቶች አሉት፣ ባህሪዎች አሉት ጌታ ነው ይለናል። وهل أتاك حديث موسى የሙሳ ወሬ አልደረሰህም? ማለቴ ተፈስሯል።
ተሳስተው ነው ተፈስሯል እያለ።
ማን ነው የተናገረው? ስርዓት ያዙ እንጂ ዝም ብላችሁ እንደ እንትን ነው የምታወሩት እንዴ? እኔን ባትፈሩ ቁርአኑን አትፈሩም? ለቁርአን ተፍሲር አለ ያልሆነ ነው የመጣው፣ አያዳምጥም ማለት ነው። ቅሷ ለማዳመጥ ነው የመጣው ማለት ነው። እሺ ኢና ሊላሂ ወኢና ኢለይሂ ራጂዑን። ወሀል አታከ ሐዲሱ ሙሳ ወላሂ በጣም ጦርዲ ነው የሚያገኝህ እንደዚህ ያለ ሰው ተጠንቅቀህ መቀመጥ ያለብህ። አዎ ሁጃ አንተ አትቀራ ተፍሲር መቅራትም አያስፈልግም፣ ምንም ዋጋ የለውም። ቀርተህ ግን ተውሂድ ለማዳመጥ ይህንን የነብያችን አባባል ቁርአኑን ለማዳመጥ ተሆነ ጥሩ ስርዓት ይዘህ ማዳመጥ ግን እንዲህ ብለህ አይ እንዲህ አይደለም ታታቅም ብለህ አቋረጥከው እስካሁን አቆምከኝ ማለት ነው። እየሄድኩ ነበር መሬት አወረድከኝ ማለት ነው። ግን ምን ትስቃለህ አንተ? እኔ ተናገርከው አይደል? አትገደም እኮ ደስ ይበል። አዎ يتكئ على أريكته የተባለው ነው። يتكئ على أريكته لو كان ذا جار تكبرونه كيف تجلس أمامه እንዲሁ ታዳምጣለህ? እንዴት ነው? እኔን አትይ፣ ቁርአን ማየት ነው ያለብህ። ትተነው ዝም ብሎ መቀመጥ ይሻላል፣ ማስተማር ይሻላል። ሁልጊዜ አኽላቅ አንማርም፣ ወሬ ብቻ ማውራት፣ ቁርአኑን ብቻ መያዝ፣ እንዴት እንኖር ማረባና አባውና አባታችን አላስተማረንም፣ ሸኻችን አንከተለም፣ ምንም አለም ሸኹም አንተም እኩል ናችሁ። ምንድን ነው እንዴት ነው የምንቀራው? ሀታ ሁጂ አንብቀራ እንዴት አድርገህ አቀራር ነው ትምህርት ቤት መድኃኒዓለም የምትማረውን እና ይዘህ እኮ ለማድረግ የለብህም። እዛ እንደሆነ እኮ 22 ዓመት አስተምሬያለሁ። እንዴት እንደሚያስተምር አስተማሪ ተማሪ እንዴት እንደሚቀመጥ አውቃለሁ። አንድ ቀን blackboard ላይ ጽፌ አላውቅም። ተማሪዎችን ስርዓት ሳላስይዝ ትምህርት ቤት የሚያስተምሩት ሁሉ እኔ ነበርኩ ስርዓት የማስይዛቸው። ማንም ቢሆን አስተማሪም ወላጅም ያቀኛል። እያወሩ እንኳን ማስተማር blackboard ላይ ጽፌ አላውቅም። እኛ ግን እየተጫወትን ያለ ነው። 20 ዓመት ሲቀመጥ ቾክ አያያዝ እንኳን አስተማሪውን አያይም፣ ያሾፋል፣ ይስቃል ማለት ነው። ከዛ ይህ ካፊር ይሁን ማን ይሁን በአስተማሪነት በልጦሃል። ትትጫወት ትታበቃ 12 ጊዜ ብጨርስ በትምህርት አትጠቀምበትም። لأنك ما عظمت مدرسك አስተማሪውን ስራ ስለያዝክ فكيف بكتاب الله ከደም የሚያስተምረውን ሰው አክብረህ ማዕሉማት ቢሰጥህ ነው አክብረህ ካልተቀበልከው የትምህርቱን በረካ አታገኝም። ዜሮ ነው የምትሆነው ማለት ነው። ሰው ታከበር ካታ መኪና ላይ እንኳን አውቶቡስ ላይ አክብረህ ብትሄድ ነው የሚፈለገው። እስልምና ይሄ ነው። وهل أتاك حديث موسى የሙሳ ታሪክ አልደረሰም ወይ? አሁን ባህሪ ይሄ ነው። አንዴ የተበላሸብኝ በቃ እስከ መጨረሻው ድረስ የሙሳ ወሬ አልመጣህም ወይ? إذ رأى نارا እሳትን በሚያይ ጊዜ ብርሃንን በሚያይ ጊዜ የነበረውን ልንገርህ ነው። فقال لأهله ለቤተሰቦቹ ለልጆቹና ለባልተቤቱ አላቸው፣ امكثوا ተቀመጡ እዚህ إني آنست نارا رأيت نارا እሳት ነገር አየሁኝ። ለምን آنست አለው? እሱ ተደናግሯቸዋል፣ መንገድ ጠፍቷቸዋል፣ ጨለማ ነው፣ ብርድ ነው። ይህ ሁሉ እንደተደናገራቸው ገደል ነው፣ ዳገት ነው፣ ጫካ ነው፣ መሄጃ አጥተዋል። ይህ ሁሉ ቁርአን ይሻራል። ማብሪያት ጨለማ እንደሆነባቸው፣ ዳመና ጉም እንዳለ፣ እንደገና መንገድ እንደጠፋቸው፣ ብርድ እንደያዛቸው لعلكم تصطلون ማለት ለመሞቅ ማለት ብርድ ያላቸው ማለት ነው። ይሄ ነገር ሳለ ያንን እሳት ማየት ለእሳቸው ኡንስ ነው። رأيت ታይሉ آنست ማለታቸው ደስ የሚል ነገር ስላሉ ነው። لعلي آتيكم منها ተሷ አመጣላችኋለሁ بقبس قبس ማለት ማብሪያት ማለት ነው። ማብሪያትን አመጣለሁ ማለታቸው ምን ያስይዛል? ጨለማ አደናግሯቸዋል ማለት ነው። لعلكم تصطلون ያትርፋ ደግሞ ብርድ ይዟቸዋል ማለት ነው። ወይም ምልክት ሰውም أجد هناك መሐዲን የሚነግረኝ መንገድም ሰው ላገኝ ይችላለሁ ማለታቸው መንገድ ጠፍቷቸዋል ማለት ነው። ምን አጋጥሟቸዋል? እንግዲህ ብርድ ይዟቸዋል፣ ጨለማ ነው፣ መንገዱ ጠፍቷቸዋል።
ይሄን ሁሉ መፍትሄ ለማግኘት እሳት ያው ሰው ሊኖር ይችላል፣ መንገድ ያሳየኛል። እሳት አንጥቼም ደግሞ ብርዱን ትሞቃላችሁ። አዎ፣ ብርሃን ደግሞ ይዘን መንገዱን እያበራን እንሄዳለን ማለታቸው ነው። أو أجد على النار هدى፣ ወይ እሳቱ አካባቢ የሚያመላክተኝ መንገድ ላገኝ እችላለሁኝ አሏቸው። ከዛ ምን አጋጠማቸው? እዛ ሲሄዱ ሰው ኑሮ መንደር ኑሮ እሳት የሚሞቅ ሰው መስሏቸው ነበር። فلما أتاها ያችን እሳት ያዩዋትን ሲደርሱ ጊዜና نودي ተጠሩ። ምን በማለት? يا موسى፣ አንተ ሙሳ ሆይ የሚል ጥሪ ሰሙ። إني أنا ربك እኔ ጌታህ ነኝ የሚል። فاخلع نعليك ጫማህን አውጣ። ለምን? إنك بالواد المقدس የተባረከ ስፍራ የተቀደሰ ስፍራ ነውና ጫማህን አውጣ። ለምን አላቸው የሚለው አናቅም ነው። ነብያችንም አልተናገሩም። ጫማ ያወጡበት ስፍራ የተባረከ ስለሆነ በጫማ አንድ መስጊድ ያወጥተህ እንደምገባ የተከበረ ስፍራ ስለሆነ ነው ብዙም ብለዋል። ግን እኔ አለ አውጣ አላቸው፣ አወጡ። خلاص እሺ ጡዋ የሚባለው ይሄ ስዌስ የሚባለው ስፍራ አይደለም። ያው እዛ አካባቢ ነው ያለ ሀገር ነው የሚሉት፣ አላውቅም ይሄንን። እሺ ጡዋ የሚባለው እዚያ ያነጋገረባቸው ስፍራ እዚህ ግብጥ መሬት ላይ ያለው ነው፣ ሌላ አናውቅም። ይሄ የጠፋቸው ስፍራ ወደ የት እየሄዱ ነው? ወደ ሚስር ነው ይላሉ። ሐዲስም ቁርአንም የለም። ከዛ ታማታቸው ቤት ሲሄዱ መንገዱ ጠፋቸው ነው የሚነግረን ቁርአኑ። አላማቸው ቤተል መቅዲስ ነው ሚስር ነው የሚል የነገረን የለም። ግን እዛ እንደደረሱ ወደ ሚስር ሄዱ ተበላ ነገረን። መጀመሪያ ወየት ነበር የሚሄዱት አላወቅንም። ግን ቀደም ብሎ ከሚስር የወጡት ሰው ገለው ነበር፣ ሽሽት ነበር። አሁን ሽምግልና ተልኮባቸዋል። እንደ ግብጥ መስል ሰው የሚሄዱት እኔ አይመስለኝም። መከሲርም ወደ ምስር ሊሄዱ የሚለው ጠቅሰዋል። ሰው ገለው መጥተው 10 ዓመት ስለተቀመጡ እርቅ ይመጣል። ሰው ተልኮባቸዋል። አይ የሚሄዱበትን ሀገር አልተነገረም፣ ባንናገር ይሻላል። ወደ ምስር የፊቱ አለመሆኑ ምልክት ሄዱ ፊርዓውን ያሏቸው፣ ፊርዓውን ሀገር እንደተዳለው ሰው ገድያለሁኝ እፈራለሁ ነው ያሉት። እንግዲህ ታይነገሩ ሊሄዱ አልነበረም። አላህ ግድ ሄዱን ያለህን ሀገር ስላላቸው ነው እንጂ ወደዚያ የተጓዙት ማለት ነው። ወአነ እኽተርቱከ እኔ መርጬሃለሁኝ። ፈስተሚዕ ሊማ ዩሓ ፈስተሚዕ ሊማ ኡሕየ ኢለይከ እምነግርህን አዳምጥ ጠንቀቅ ብለህ። አዎ ከባድ ነገር ነው የምትነገረውና ያን ይዘህ ወደ ምስር እንድትሄድ ነው። ፈስተሚዕ ሊማ ዩሓ አሁን የምነግርህ ጀምረህ ለወደፊትም ፈስተሚዕ ሊማ ኡሕየ ኢለይከ ሊማ ኡሕየ ኢነኒ አነ አላህ አከደላቸው። አሁንም እኔ አላህ ነኝ። ላ ኢላሃ ማዕቡድ የለም የሚያመልኩት አምልኮት የሚገባው የለም እኔ እንጂ። ስለዚህ ፈዕቡድኒ እኔም ብቻ ኢባዳህን ለኔ አድርግ። የመጀመሪያው ማዕሪፈት አላህ መጀመሪያ አወሉ ማ የጅቡ ዐለል ኢንሳን ማዕሪፈቱ ረቢሂ ማዕሪፈቱ ረሱሊሂ ወማዕሪፈቱ ልእስላም። መጀመሪያ ማዕሪፋ ነው። ማዕሪፋ ምን ያስላል? መን ዐረፈ ዩእሚኑ ወመን ለም ይዕርፍ ላ ዩእሚን። ቢያምንም እንደ ዝም ብሎ ተቅዲር ነው። መጀመሪያ አላህን ምንነቱን አሳወቃቸው። ለጥቆ ኢባዳ ለሱ ብቻ ማድረግን የታዘዙትን ሁሉ ለሳቸው ለአላህ ማድረግ ኢባዳ ይባላል ማለት ነው። ቀውለን ወፊዕለን ወሁወ ኢዕቲቃድን። እሺ ፈዕቡድኒ ወአቂሚ ሶላት። ፈዕቡድኒ ያለው ገብቶ ነበር፣ ግን ከሰሰሃ ሊአህምየቲሃ። ወአቂሚ ሶላተ ሊዚክሪ ሶላት የምታቆመው እኔን ለመዝከር ነው። ሚን አወሊሃ ኢላ አን ተኽሩጀ ሚንሃ ዚክር ነው ሶላት ጠቅላላ። ለይሰ እረፍት የለም ሶላት ውስጥ። እንኳን ምላስህም ቀልብህም ሰውነትህም ክፍል ኢባዳ ተሰጥቶታል። ዓይንህም ጆሮህም መላስህም ተገባህ ጀምረህ ስወጣ አላህ ውርድ ሰጥቶሃል። ያን ጥጠህ ቁርአን እየቀራህ ቀልብህ ሌላ ስፍራ ተሄደ ነሲተ ወዐሰይተ ወኻለፍተ ወሊዛ ሑሪምተ አልአጅረ።
በሄድክበት ስርፋ አጅር አትገኝም። ሁለንተናውን ጠቅላላ አራቱ ረካ ወጥተህ ተሆነ فويل للمصلين አለ ውስጥ ትገባለህ ማለት ነው። ስለዚህ إن أقم الصلاة لذكري لذكرى ብሎ ተቀርቷል። ለሁለቱም ይሆናል። ያ ማለት ምንድነው? ተረሳህ፣ እንቅልፍ ተወሰደህ፣ ትታስታውስ ስገድ ነው። ወንጀል የለብህም። አሁን የሚልህ ግን ሶላት ዓላማው የሚሰገደው አላህን ለመስከር ነው። ምንድነው? ወደ ቂብላ ዙረህ ዝም አትልም፣ ሂሳብ አታስብም። ተቁል አላሁ አክበር ዚክር መጀመርክ፣ ከዛስ እጅህን ታደርጋለህ፣ ከበርክ። ከዛ ምን ታደርጋለህ? ቀልብህም ዙሮ እሱ ነብያችን ያስተማረውን ብቻ ትዘክራለህ። الذكر معين ليس ذكرا مطلقا كما شئت ما تقوله ذكر معين الذي علمنا رسول الله صلى الله عليه وسلم في القيام وفي الركوع وفي السجود የምትለው ማእሱር መሆን አለበት። ተይተወጣ ቢድዓ ነው የሚሆነው። نويت أصلي فرض الظهر ظهر أربع ركعات صبح ركعتين አንተ የፈጠርከው ነገር ነው። إذن አንተ አላህን አልዘከርክም። بل جئت بالمحدث الذي يغيظ الله سبحانه وتعالى አላህን ቢያስቆጣ ነገር لابد أن تأخذ من صلوا كما رأيتموني أصلي. هل رأيت رسول أو سمعته واحدا من الصحابة يقولون صلي فرض الصلاة؟ لا. الله أكبر. لو قلت الله الرحمن لا. لو قلت الله أعظم أجل لا. الله أكبر خلاص. እሺ ሶላት ዚክር ነው ጠቅላላ። إنما جعل الطواف والسعي وهكذا وقوف على عرفة ሙዝደሊፋ ማደር ሚና መቆየት لذكر الله። ዝም ብለህ አረፋ ላይ ሳምንት ሁሉ ብትቀመጥ አትችልም። ዚክር መስከር ነው ሐጅ ዋናው። ያን ዚክር ስትዘክር ግን ስርፋው ሲቀያየር አንጎልህም ይቀያየራል። ጠዋፍ አረክ፣ ሳዕዩ ትከድ አዲስ ሆንክ። ሳዕዩን ስታበቃ ወደዛ አረፋ ሚና ሀርክ፣ አረፋ ሀርክ፣ አረፋ እንደ አዲስ ሆንክ። ሙያህን ትታለቅስ እዛው ብታድር ምንም አትሰራም። ሙዝደሊፋ ትመጣ ዲካሙ ሁሉ ይለቃል። አደርክ ሚና ትመጣ ረምይ ትታረግ የለህም፣ አዲስ ነህ። አላሁ አክበር። ያ ሁሉ የተፈራረቀበት ለምንድን ነው? لأجل ذكر الله። ስለዚህ ሶላትም እንደዚህ ሆኖ ማለት ነው። إن الساعة آتية ሰዓ የምትባለዋ መጭ ነች፣ አትቀርም፣ ትመጣለች ወደ አንተ። የመጀመሪያዋ ይለያያል። ዛሬ አዳር ቅያም የቆመበት አለ፣ ትናንትናም አለ። ሲሞት من جملة الآخرة ብለዋል ነብያችን። ሩህ ተወጣ ወዲያ ያለው ወደ ዱንያ አይደለም። በቃ ከሚስቱ ተቤተሰቦቹ ታገሩ ተለያየ። መቀበሩን አይተ ዱንያ ላይ አብቅቷል። ሩሁ ሆዳለች። የሚቀጣ አለ፣ የሚናዓም አለ፣ የሚጠቀም አለ ማለት ነው። እምቀር አይደለችምና أكاد أخفيها እኔ ሰትራታለሁኝ፣ ከኔ በቀላለ ለማንም አልነግርም። ልሰትራት እቀርባለሁ ማለት አይደለም። አሁን እንግዲህ ተምሽላ ተፍሲር السلف ተፍሲር الصحابة كيف أكاد أخفيها كيف فسروها በአንተ በፈሰሩ በመላ ልሰትራት አስባለሁ አቀርባታለሁ ማለት አልሰተራትም ማለት ነው። ነሲ ቁርአን تفسر بعضه بعضا ሁለተኛ ترجع إلى تفسير رسول الله إلى تفسير الصحابة لتجزى كل نفس بما تسعى آتية ባለው እናድርገው። ሰዓ የምትመጣው ለምንድን ነው? ጉዳዩ أرض البيضاء ላይ መሰብሰቡ ለምንድን ነው? لتجزى كل نفس ማንም ነፍስ ደመወዙ እንዲከፈል ነው የስራውን إن خيرا أو شرا بما تسعى أي بما በለፋችለት ሁሉ سعي بما تعمل አላለም። ዱንያ ላይ ሁሉም የተሯሯጠው ሸሩም ይሰራው ኸይርም ይሮጣል ሌሊት ቀን የለፋበትን ውጤት እስኪ እንዲያገኝ ነው። الله أكبر። የለፋበትን ውጤት ሊሰጥ ነው። إما الجنة وإما النار። ስለዚህ አንተ فلا يصدنك عنها ተስፋ እንዲያታልህ እንዳይመልስህ من لا يؤمن بها ሳዕን የማያምን ሰው እንዳያታልህ። فلا يصدنك من لا يؤمن بها واتبع ማን ነው የማያምን? واتبع هواه ነፍሱን የተከተለ ነፍሱን መሪ ያደረገ فتردى የሱን ተተከተልክ ትጠፋለህና። فلا يصدنك عنها። ስለዚህ ነብያችን ይደርስባቸዋል ማለት አይደለም፣ ሌሎቹን ተከታዮቻቸውን ነው። فلا يصدنك عنها من لا يؤمن بها በእሷ የማያምን ሰው እንዳይመልስህ ለእሷ ተመዘጋጀት ለእሷ ተመስራት ወደ ኋላ እንዳይልህ። አሁን ሌሊት ቀን የምሰራው ሁሉ ዝም ብዬ አይደለም እንዳትል አይነት ሱፍዮች የሚሉት ነገር አለ። ኢባዳ የምናደርገው ለሪዷህ እንጂ ጀነት ከጀነት እሳትን ፈርተን አይደለም። ላይ ብለው ከጀነት ግቡ ሲባሉ አንገባም እኛ ለሱ ለሆር ነው እንጂ ሆዳም ነን እንዴ ለእሱ አይደለም ኢባዳ ያደርግልህ አንተ ብለን ነው ተብለው በኑር ገመድ ታስረው ይገባሉ ይላል። هذا خاطئ። نحن نعبد الله مخافة النار ورجاء الجنة። ይሄ ነው ሪዷ የሚያስገኘው። ይሄን ታደርጋችሁ እኔ እሰጣችኋለሁ ብሎ ያን ለማግኘት ነው። ያን ትታገኝ አላህ ይወድሃል ማለት ነው። ወተባ ሀዋሁ ነፍሱን የተወለደ ነፍሱን እንደልቡ የሚለቅ ሰው ማለት የሸይጣን ተከታይ ነው ማለት ነው። ሰዓንም አያምንም። ወለው ቃል አነ ሙእሚን ማ አመን መን ኢተበዐ ሀዋሁ ወኻለፈ ማ አታ ቢሂ ረሱል ፈሁወ የዕቡዱ ሀዋሁ ፈለይሰ ቢሙእሚንን ቢሰዓ ፈወይሉ ሊልሙጠፊፊን ወይሉ ሊልሙጠፊፊን አለዚነ ኢዘ እክታሉ ዐላ ናስ የስተውፉን ወኢዛ ካሉሁም አው ወዘኑሁም ዩኽሲሩን አላ የዙኑ። እነዚህ ሰዎች እያታለሉ በሚዛንና በመስፈር የሰዎችን ሐቅ የሚያታሉ ሰዎች በቂያም ቀን ያምናሉ? አላ የዙኑ አነሁም መብዑሱን ላ ለው አመኑ ማ ፈዐሉ ዛሊከ። ወደፊት የሚያጋልጣቸው ነገር አይሰሩም፣ አላመኑምና ነው። ኢማናቸው ሁሉ ይሄን የሚሰራ ሁሉ ካፊር ማለት አይደለም። ኢማኑ የመነመነ ነው። ኢማን ትክክል ቢሆን ኖሮ አይሰራው ነበር ማለት ነው። ስለዚህ ነፍስን የተከተለና በእሷ ያላመነ ሰው እንዳይመልስህ فتردى አላቸው፣ ትጠፋለህና ይላል። ትልቅ ጥፋት ነው። ተከታያቸውን እየመከረ ነብዩ ተከታይ ነው የሚልን ሰው ማለት ነው። እሺ وما تلك بيمينك يا موسى አላቸው። እዛ እንግዲህ ልክ ያለው እንዴት አላቸው በኋላ ሙቀደም ተራውን ላያደርግ ይችላል። መጀመሪያ ሲናገራቸው መረኩት አይላቸው በፊት ተርቲቡ የቁርአን አቀማመጥ ነው የሚጠብቀው መጀመሪያ እና ዋቂውን ንግግሩን እንደተናገረው አይደለም። وما تلك بيمينك በቀኝ እጅ ያስካት ምንድናት ሙሳ? ምንድናት ያስካት በእጅህ? አላህ ምን ሊያደርግ ነው? በእጅህ ያስካት ብትር ናት። በሊሲም ብትር ላይ እዚህ ላይ ነው ሙዕጂዛችን የምናሳይህ፣ ኸዋሪቅ የምናሳይህ፣ ነብይ ለመሆኑ ምልክት ይችን ብትር ነው የምናደርግልህ ነው አላህ። ሙሳ ግን ቀጠሉ። ምንድናት እጅህ ያለችው? هي عصاي ብትር ናታ። أتوكأ عليها እገደፋታለሁ፣ وأهش بها በእሷ አራግፍበታለሁ ለፍየሎች ከደራ ሆና ዛፉን ይዙና እንዲህ ሲስቡት እሷም አትሰበርም፣ ቅጠሉም ይረግፍላቸዋል። ولي فيها مآرب أخرى ሌላም ጉዳይ አለኝ አሉ። ጉዳያቸው ምንድነው ብለህ መጠየቅ ያስፈልጋል። ሊመታ ተመጣ ይመቱሃል። የለም የታወቀ ነገር ነው። እባብም ይመጣ ይመቱላል። ዝንጀሮም ውሻም ተመጣ ይመቱበታል። አዎ ይሄ ነው ይሄን ነገር አይቻልም። ሌላም ጉዳይ አለኝ አለ። የእሳችን ጉዳይ ታውቀዋለህ አንተ? መናገር አስፈላጊ አይደለም። قال ألقها እስኪ ጣላት አላቸው። فألقاها ጣል አደረጓት። فإذا هي ወዲያው ማለት ነው ተጃቸው እንደወጣች حية كأنها جان ጃን የሚባል መካከለኛ እባብ ትንሽ እባብ ነው። ጃን ተብሎ ይጠራል። ጃን የተባለበት በጣም ፈጣን ነው። በጣም በጠርሻም ይሉታል አንዳንዴ። አሁን እዚህ ላይ ሆኖ ተወርውሮ በአየር ላይ እዛ ማዶ ይደርሳል። ከዚህኛው ተራራ እዛ ላይ ክንፍ እንዳለው ሲወረወር ጉድ ትላለህ። ጅን ያሉትም ለዚህ ነው። እና ከዛ فإذا هي إذا فجائية ወዲያው ማለት ነው حية تسعى የምትወናጨፍ ማለት ነው። የምትሮጥ አይደለም፣ የምትወናጨፍ። ሲወናጨፍ ምንድነው? በጣም ያስፈራል። እዚሁ ሆኖ እኮ ነው እንደዚህ እንደዚህ ይፈልጋል።
እንዲህ ተሮጠ ሸሸህ ማለት ነው። መወናጨፍ ነው፣ ይወናጨፋል እንደዚህ ያቺ ብትር። قال خذها ولا تخف خذها አንሳት እባብ ነህ ብለህ እንዳፈራ አንሳት ሲላቸው አላህን ይፈራሉ። እባብ ሆኖ እባብ የሆነው ብሎ ሊያነሱት ይወርዱ የለም እጃቸው ሲገባ ብትር ነው የሆነው። ሲህርም እንዳይመስልህ ሲህር አያውቃሉ እነዛ ሳሂሮች የማይሆን ነገር ነው። ሲህር ሁለት አይነት አለ፣ ተሁለቱም የወጣ ነው። ይሄ خذها ولا تخف እባብ ናት ወደ እንትን ነፍሰኛ ላይ ሊያትል ነው። سنعيدها በምትተዛ ጊዜ ወደዛ ወደፊቷ ባህሪዋን መልሳታለን። ቅድመ እባብ ነበረች፣ ሩህ ያላት ትንቀሳቀስ ምርዟን ብቅ ብቅ የምታደርግ ነበረች። በትሯ ራሱ سنعيدها خلاص ይህን አላህ ብሩ ብዙ ማድረግ የሚችል ነው። سيرتها الأولى አዎ ወደ መጀመሪያው ባህሪዋን መልሳት ያዟት፣ ያው ብትር ነች። ሁለተኛ እጅህን አስገባላቸው ደግሞ في جيبك ከዚህ ውስጥ አስገባ በቃ አስገባ ضمه ثم أخرجه ይዘን ለይት አልነበረም ጨለማ ይዟቸው አይደለም እንደ ዶባቡ ይሄ ጉሙ ሌላ ጨለማ ነው። ጋላ ዞሩ ሁሉ እጃቸው ላይ وليس في سوء በረስም አይል በሽታም አይል በሚፈልጉ ጊዜ ያስገቡታል። ውቅት ያደርጉ ወለል ይላል። ለማጥፋት ይፈልጉ ያስገቡታል። خلاص ይሄ ማንም ሰርቶት የማያውቅ በሲህር የማይገኝ ነው። ሁሉም واضمم يدك إلى جناحك ወደ በብትህ ማለት ነው። تخرج بيضاء حين تخرجها በምታወጣ ጊዜ ነጭ ነው የምትሆነው ብርሃን من غير سوء ታለ በሽታ ነው እንዳትል። አሁን አንተ እጅ ቢያበራ ምን ይሆናል? ሁልጊዜ የሚያበራ ከሆነ ማንም ይቀርብህ የለም። ሰው አይደለህማ። ሰው ያበራል እንዴ? ታበራ ሁለት አይነት ሶስት አይነት ቢኖርህም ያገባህ አታገኝም። ከረማ አለ ብለህ ብትል እንኳን የሚቀርብህ የለም። የሰው ልጅ ሰው ነውና ሁለት አይነት ነው ያለው። እጅ ሶስት እጅ ቢኖርህ ወይ ሐኪምህ ታስቆርጠዋለህ እንጂ ሰው አይደለም ማለት ነው። እግር ሶስት ቢኖር ማስቆረጥ ነው ያለብህ ተተቻለ ትሞታለህ ነው እንጂ። ስለዚህ የሰው እብኑ አደም ለሁ ሲፋ ስለሚያበራ ከሆነ ምን ይሆናል? በሽታ ነው። ይሄ በሽታ አይደለም ትፈልግ ብቻ ነው የሚሆነው ማለት ነው። من غير سوء آية أخرى አያ ተአምር ማለት ነው። أخرى ሁለተኛ የመጀመሪያው ምን ነበረ? በትሯ አሷ ማለት ብትር ማለት ነው። እሺ آية أخرى لنريك ልናሳይህ ነው። ታይሰሩበት ኮርስ ነው እንግዲህ ታይሰሩ ጠላቶች አየር ታይቀርቡ አሳያቸው ማለት ነው። አስቀድመህ ተዘጋጀህ የዛ ጊዜ ድንገት የሚመጣ ከራማ አይረባህም። አንተም አታውቀውም፣ ትደነግጣለህ ራስህ። አስቀድሞ ኮርስ ወሰዱ ማለት ነው። አላህ አስተማራቸው ማለት ነው። በይፋ ፊት ለፊት ولذا خص وسمي من سائر الأنبياء بكلم الله من لنريك من آياتنا ብዙ አያቶች ታምሮች አሉት። ተትላልቆቹ ተአምራችን ልናሳይ ነው። ሁለት አሳያቸው። እነዚህ ሁለቱ من آيات الله الكبرى ናቸው ማለት ነው። የአላህ ተአምሮች ትላልቅ ተሆኑት ናቸው እነዚህ። በጣም የሚገርም ነው። ብትሩ እባብ ሆኖ ምላስ ማውጣት፣ ጥርስ ማውጣት፣ መወናጨፍ ሲህርም የማይሰራው ነገር ነው። ሲህር ሁለት ነው። አንደኛው አይንህ ላይ ይሳርብሃል፣ ገመዱ እባብ ይመስልሃል። እዚህ የተበላሸ መኪና አለ የሄደ ይመስልሃል። ይሄን መኪና ላሰደው ነው ይልሃል። አይንህን ሲደግምበት እዛ ሲሄድ መኪናው የሄደ ይመስላል፣ ድንጋዩ የሄደ ይመስላል። ግን አይንህ የተሳረብህ ወይ ደግሞ መኪናውን ጅን መጥቶ እንዲወስድ ያሳይ። ጅኑ አይታይም፣ መኪናው ግን የተባራው መኪና ድንጋዩ የተጎለለ ቋጥኙ ድንጋይ ሲሄድ ነው ሀደ የሚስበው አለ ጅን። አንተ ግን አታይም። የሲህር የሆነ ነው ያለ። ሌላ ቀልበ ያን አይችሉም። ድንጋዩን ወርቅ ማድረግ አይችልም። አይን ላይ ሲሰርብህ በዚህ መርፌ ያወጣልህ ይልሃል፣ በእጅ መካከል ከዛ ሲሳርብህ በዚህ ሲያወጣ እየወሰደው በውስጡ ይመስላል። አዎ።
እነዛ አዋቂ ስለሆኑ ግን ሲህር አለመሆኑ አወቁ። ወዲያው آمنوا به። اذهب إلى فرعون ይሄንን መሳሪያ ተሰጣቸው በኋላ ወደ ፊርዓውን ሂድ፣ إنه طغى የሰው ልጅ የማይሰራውን የሚሰራ ነውና። طغى ማለት جاوز الحد አመፀኛ ሰው ከሚሰራው ሁሉ በላይ እየሰራ ነው ያለው። ተቆጥሮ አያልቅም የሚሰራው። በዓለም ላይ ሀያል መንግስት ማለት እሱ ነበር። ጅኑዱ ብዛቱ፣ አላግባብ አለመስራቱ፣ እንደው ሌላው ያላለውን ፈጣሪ ነኝ ብሎ ቁጭ አለ። እኔ ኢላህ ነኝ፣ ሌላ ኢላህ የለም አለ። ما علمت لكم من إله غيري አለ። ወደ እሱ ሂድ፣ እሱ ጧጊ ነው። طغى ቃላት ኧረ እኔ እንዴት እሄዳለሁ አላሉም። ምንድን ማለት የሚገባቸው ብቻ ነው እኮ የተባለው። እዛ ፊርዓውን ግማሽ ሚሊዮን ሰራዊት አለው። ዓለምን የሚያስጨንቅ ሰው ዘንድ ሂድ አላቸው። ቢሄዱስ ማን ይነካቸዋል? ግን የለመኑት ነገር አለ። رب اشرح لي صدري፣ ደረቴን አስፋልኝ። አንተ ከባድ ነገር ስትሸከም ጭንቀት እንዳይመጣብህ ነው። እንዴት እሰራዋለሁ እንዳትል፣ አዎ ብሰራው ሰራው በሰራስ ምን ችግር አለ? አላህ እኔ ጋር ነው እንድትል اشرح لي صدري፣ የአላህን ትእዛዝ ለመቀበል ዝግጁ አድርገኝ ቀልቤን ማለት ነው። ويسر لي أمري፣ ወደፊት ያለው ሁሉ አገር አለ ሁሉንም እኔ የማልችለው ሁሉ አንተ አገር አለኝ። واحلل عقدة من لساني፣ ምላሴ ላይ ደግሞ ስራት ነገር ምላሴ እንዳይወላከፍ ጥሩ ተናጋሪ አድርገኝ። ይህ አስፈላጊ ነው ደግሞ። ሁጃ በቀልብ ብታቅ አፈህ ተተወላከፈ ዋጋ የለውም። ብዙ ሰው ዒልም ኑሮት መናገር የማይችላል። ዙሪያውን ይሄዳል አንድ ለመናገር ማለት ነው። እንዲህ ምስል ገባህ የለም? ትልቅ እድል ነው ይሄ። ምላሴ ላይ ስራትን አንሳልኝ፣ ምላሴ እንዳይወላከፍ በትክክል እንዲናገር ግልጽ ነገር ነው። ላኪን ሙፈሲሮች ምን አሉ? የዛ ጊዜና እሳትና ምናምን ወርቅና እሳት አሳያቸው። እሱ ሲያቅፈው እሷ ነው ፊርዓውን ሲያቅፈው በጥፊ አይኑን መታው። ይሄ እስራኤል ዘር ነው፣ እኔን አጥፊ ነው ጠንቋይ ነግሮኛል አለ። እገለዋለሁ ሲል ይሄ እኮ አያውቅም። እስኪ ወርቅና እሳቱን አሳየው። ወርቅ እሳት ይመሳሰላል። ሲሰጠው በምላሱ ያዛረገው ተቀበለና እሳቱን ምላሱ እዛ ተወላክፎ ነበረ። ማን እንደዚህ አክበረኩም ይሄን ደሊል አድርጋችሁ አንድ ሰው ትክክለኛ ሁጃ በያን የሚያደርግ ነው። ብዙ ነብያቶች ሁሉ የሆናቸው በያን ይችላሉ፣ ግን እሳቸው ተይቀድ የማይችሉ ሆኖ አይደለም። አዎ ወንድማቸው አብሮ እንዲሆን አብረው እንዲረዳቸው ነው ያሰቡት እንጂ هو أفصح مني አሉ እኮ ራሳቸው ፈሲህ ናቸው እያለ አንተ አክረስ ናቸው ትላለህ። ፈሲህ ማለት ምንድን ነው? ምላሳቸው ንጹህ መናገር ይችላሉ፣ ግን ከኔ የበለጠ ወንድሜ ነው እያሉ ነው ያሉት። ቂሷ ግን እንደው አያቱ ጋር የማይሄድ ባናረግ واحلل عقدة من لساني كلنا هكذا نقول ምላስህ እንዳይወላከፍ ሐቅ ነገር ይዘሃል በቀልብህ በአፍህም ትክክል እንድትናገር እንዳትረሳ፣ እንዳትፈራ፣ እንዳትንቀጠቀጥ። አዎ ሙርታህ ሆነ በሰላም እንደፈለክ ወረቀት ጽፈህ አይደለም እዛ ላይ ዝም ብሎ ይመጣልሃል። አለያተ ብዙ ሰው እኮ አላቸው በተፈጥሯቸው ምላሳቸው የማይወላከፍ። ሌላው ደግሞ ዓሊም ሆኖ ምላሱ የሚወላከፍ አለ። ያንን ወራዱ ማለት ነው። እሺ حتى ابن كثير ذكروا هكذا المفسرون يتوارثون بعضهم من بعض لكن حديث አለ ጥሩ። አዎ يفقهوا قولي ንግግሬን ብቻ እንዲያውቁልኝ። ንግግር የሚታወቀው በበያን ስትናገር ነው። ዝም ብለህ አወላክፈህ ዙሪያውን እየሄድክ ተህክ ንግግር إن من البيان لسحرا ጥሩ አድርጎ መናገር ይስባል እና ለይህ ነው واجعل لي وزيرا ረዳት ያርግልኝ፣ ረዳቴ ስጠኝ፣ من أهلي ተቤተሰቦች ጓደኛ አርግልኝ፣ من أهلي ማን ነው አሉ ሃሩን أخي ወንድሜ ነው እያሉ ነው። የእናት ልጅ አክስት ልጅ አትበል። ابن عمي ስላለ ወንድሙ የእናት ልጅ ነው አይደለም። እንደው የእናቴ ልጅ ነው እኮ የሚለው ሲሞት እንኳ አባትና እናት ወልደው ሲሞት የእናቴ ልጅ ይላል። ያውን አዴታችን ወደ እናት ነው። አላህም እናት ትበልጣለች ብሏል። እሺ اشدد به أزري ጉልበቴን አበርታልኝ በሱ وأشركه في أمري እኔ በላከብኝ ነገር እሱንም ሸሪክ አድርግልኝ።
እኔ ብቻ ነብይ ረሱል ሁኜ ተመሄድ የኔ ረዳቴ ብቻ ሆኖ ታይሆን እንደኔው ነብይ ሆኖ እንዲሄድ ነው የምፈልገው አሉ። አዎ፣ እኔ ጋር ታሻረከው እኔም ደግሞ አንተን ለመስከር ይረዳኛል። كي نسبحك كثيرا ብዙ መስከር ጓደኛችን ወር ጥሩ ነው ብለህ አብሮ ሐዩ ቀዩ ማለት እንዳይመስል። አዎ፣ አንዱ ሲረሳ አንዱን ይለዋል። ብዙ ነገር ይረዳል። ተዝኪራ ብዙ ነገር አለውና ሁለት መሆናችን አንተን ለማስታወስና ለመስከር አመች ነው ብዙ ለመስከር አሉ። ونذكرك كثيرا نسبحك كثيرا ونذكرك كثيرا። نسبحك خاص ነው፣ نذكرك عام ነው። ተስቢህ ሱብሃንአላህ አላሁ አክበር ነው። ወይንም ሙቻውን ተመጣ ሁሉም ይገባ ነበር። ونذكرك كثيرا ማለት ነው፣ ማውሳት ነው። በፊዕልም ሆነ በቀውልም ሆነ በምናምን إنك كنت አንተኛ ተመልካች ነህና ብለው ለመኑ። እዛው አሁንም እኮ ያው ሙሳ እንዲያናገሩት እኛም ቅርብ ነው አላህ አይደለም? ሙሳን እያናገሩ ነው፣ እዛ ላይ አናግሯቸዋል። እኛም ደግሞ እዚህ ቁጭ ብለን ያረቢ ስንል የሚሰማ ጌታ ነው። ከኛ በኩል ቁም ነገሩ ቀልባችን ደህና ተሆነ ለማንም አላህ ሰሚ ጌታ ነው። እሺ፣ قال قد أوتيت ተሰጥተሃል ልመናህን። ምን ሌላ ስፍራ ምንድን ነበር የሚለው? قد استجيبت دعوتكما قد أجيبت قد أوتيت አላሁን ሌላ ስፍራ قد أجيبت دعوتكما فاستقيما። ዱዓ አድርገህ ስታበቃ እስቲቃማ ታላረክ ይበላሻል። فاستقيما አለ። አሁን እዛ ላይ ሀሩን ምንድን ነው ያላቸው? ዱዓህ መቅቡል ተሰምቷል፣ ልጅ ሰጥቶሃል። ዚክር ዝከር ግን አላህን እንዳረሳ ልጅ ሰጥቶኛል፣ ሀጃ ያወጥቶልኛል ብለህ አላህን እንዳትረሳ። ዛሬ ዱዓ አድርገህ ነገ ሌላ የምትሰራ ተሆነ ያንተ ዱዓ ዋጋ አይኖረው፣ ይመልስብሃል። እድሜን አቆይ ብሎ እድሜህን እንዲቆይ ፈርዶልህ ነበር። ነገ ባጭር ስራ ትገባ እግርህን እድሜህን እንዲያጠር ያደርገዋል። እንግዲያስ እስቲቃማ ሸርጥ ነው። ያንን የተለመንከውን ተሰጥተህም በፊትም በኋላ قد أوتيت سؤلك يا موسى ልመናህ ተፈጽሞላ ተሰጥተሃል። أجيبت ያለው ይፈስረዋል። أوتيت ተሰጥተሃል ነው። سؤلك مسألتك የለመንከውን ነገር ولقد مننا عليك مرة أخرى አሁን ብቻ አይደለም ተይቀደም ደግሞ እኮ ብዙ ውለታ ውለንልሃል አላቸው። መቼ ولقد مننا عليك ተይቀደም እኮ ብዙ ውዬልሃለሁ يا موسى። አሁን መርሐባ ብሎ አይዞህ አላቸው። ተይቀደም እኮ ላታ የቅድሙ ማስታወሱ አሁንም እንደማልተውህ ነው አብሬህ ነኝ ለማለት ነው። ምንም ታጠቅ በልጅነት እኮ አብሬ እኔ ተርቢያ አድርጌሃለሁ፣ እናትም ማችለውን ሁሉ አድርጌላታለሁ፣ ከፊርዓውን ተንኮል አድኜሃለሁ ማለት ነው። ምን إذ أوحينا إلى أمك ወደ እናትህ ወሕይ በምናደርግ ጊዜና እሷ ላይ ወሕይ ማለት አልሐምና ይላሉ። ወይ ወሕይ ከሆነ ይወቅ መላኢካ ቢነግራትም ነብይ ናት ማለት አያሰኝም። ወደ እሷ ወሕይ የተደረገውን ነገር ምንድን ነበር እሱ? أي اقذفيه أن ሙፈሲራ ነች። اقذفيه ارميه في التابوت ታቦቱ ውስጥ ጣዩ ማለት አይደለም። ወራዱ ታቦቱ ውስጥ አድርጊና እንዳለ ባህሩ ላይ ጣዩ ማለት ነው። የአባይ ወንዝ ነው ይላሉ፣ አላውቅም እንግዲህ የሚ ማለት እሱ ነው። فليلقه اليم ወንዙ ውሃው ይጥለዋልና እዳር ከዛ ዳር ሲጥለው በባህር ዳር ያለ ሰው እንግዲህ ወንዝ ጋር የኖረ ሰው እንጨት እንለማለን። ውሃው የሞላ ጊዜ ትላልቅ እንግዲህ እዛ ያመጣል። ያንን ትለማለህ ሂደህ እዛ ሲለቅሙ ይህን ልጅ እዛ አገኙታ። ሳጥኑ ውስጥ ያለው ብር ይሁን አያውቁም። ተሸክመው የፊርዓውን ተከታዩ ሰራተኞች ይዘው ሄዱ። ሰብረው ቢያዩት ልጅ ነው። ጉድ እኮ ነው። فليلقه اليم بالساحل يأخذه ከዛ ያነሰዋል። عدو لي وله عدو لي وعدو له ለእሱም ጠላት የሆነ እስራኤሎች ጠላት ነው፣ ለእኔም ጠላት የሆነው ፊርዓውን እሱ ያነሰዋል። ከዛስ ብዬህ የዛ ጊዜ ያዳንኩህ እያለ ነው።
ወአልቀይቱ አለይከ ሁለተኛ ደግሞ አንደኛ የፊርዓውን ሰዎች ሊገሉ ወንድ ወንዱን እየገደሉ ነበር እንዳይሞት አላህ ወህይ ያደረገላት ልጁን ሳጥን አድርጊና ውሃ ላይ ጣይው። ማን ነው የሚሰራ እስኪ ልጇን ተወለደ ልጅ ሌላ ወንድ ሁሉ እየታረደ ወንድ ልጅ ከዛ በኋላ ጣይው ሲላት ሳጥን ሰርታ ማን ሰራላት? ምን አለፋ ህዝብ ውሃ የማይገባበት ሳጥን ከተቆለፈ በኋላ ጣይው ተጣሹ በኋላ ጥላቱ ያነሳውና ያሳድገዋል አላት። ከዛ ይሄን አምና ጣለችው። አገኙት ወሰዱት። ያውት ልጅ ነው። ይህማ ልጅ ሆነኛል አለች። ወአልቀይቱ አለይከ መሐበተ ሚኒ መሐባ አንተ ላይ ጥለናል፣ ሁሉ ያየ ሁሉ የሚወድህ አድርገን ያደረግነውንም አስታውስ ነው። ከዛ ያያቸው ሁሉ ቀልቡ ስብር እንዲያው ሌላ ይወዳቸዋል። እሷም ወደዳቸው፣ እሱም ደነገጠ። ፈዞነ ላኪን እስራኤል ሊሆን ይችላል ጠርጣሪ ነበር፣ ጠረጠረ። እሷ ግን ወአልቀ ላሁ ፊ መሐበተ ሙሳ ፊ ቀልቢሃ ለይ ብሎ እጅነት ሴት አረጋት፣ መረጣት አላህ። አዎ ምን አለች? ልጅ ሆነናል አለችና ማሳደግ አለብን ይህም ብላ መቼም ሚስት የማያሸንፈው የለ ተሸነፈ እየጠረጠረ። ከዛ በኋላ አደገ። ማን አደገ? ጡት መጥባት አለበት። ልጅ ነው አዲስ የተወለደ 2 ቀን ይሁን 3 ቀን አናውቅም። እምቢ አላጠባም ብሎ የእኹዙ አድወ ሊ አድወ ለሁ ነግሯታል። አነሳው። ከተነሳ በኋላ ያለው ግን ምን ይሆናል ልጅ እያለች ተጨንቃ እስቲ እንደው እህት ማሽን ታትታወቂ አይተሽ ነይ ነው። አንጅኑቢ ማለት ታትታወቂ ማለት ነው። ፈዛሀበት እኽቱሁ ሁናከ ማንም ተመርጦ የወለደ ሴት ልታጠባ ትመጣ አይቀርም ያለፋል እሪ ይላል። እስቲ የእኛም ቤተሰብ የእኔ እናት ታጥባላችሁ አለቻቸው። መርሀባ ታዲያ እኛም ችግረን ላከት ሄደችና እንዲያው ልጇ መሆኑን ታታሳውቅ ያዛረገችው ነው የሚያምር ልጅ ነው ምናምን እያለች እኮ ነው። እንዳትጠረጠር እኮ ነው። ጠብ አረጋህ ጠብ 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 ደርሰናቸው በቃ ልጃችን እናት አገኘ እንዳይሞትብን ያላ ሂክማ ነው። አጥቢልን ቁጭ በይና ሆ ቤቴን ጥዬ ነው እንጂ እናንተን ልጅ አሳድገ ልጆቼን ጥዬ ቤቴን ጥዬማ አልመጣም አለች። አሁን ይዛ በከድ የመንግስት ልጅ እዛ ቁንጫ ላይ ይተኛል እንዴ? አላሁ አክበር። በነው ለሃ በይተል ሙሉክ የባለስልጣን ቤት ደህና ቤት ሰርተው ቀለቧንም ለራሷ ልጅ በማሳደጓ አላህ ምን አደረገ? ኢናየቱላህ ለምን ያለህን ትእዛዝ ምን አደረገች? ጣይ አላጣለች። ይሄ ብቻ አይበቃትም እንዴ? ደግሞ ይሄን ልጅ አላህ የሻው ነገር አለ። አላህ يربيه ليكون رسولا للعالمين። እዛስ ወአልቀይቱ አለይከ መሐበተን ሚኒ ተኔ እኔ ሰጥቼህ ነው ሰው እንደወድህ አድርጌ ነው። ወሊቱስና አላ ዐይኒ እኔ እያየሁ ደግሞ ሊቱረባ። አዎ ፊርዓውን ዘንድ ከፊርዓውን ዘንድ ተመለሰ እናቱ ቤት የሁሉ ያላህ ነው ማለት ነው። ከፊርዓውን ጡት ከእናቱ ጡት ሲጥል ፊርዓውን ቤት የመንግስት ልጅ ተብሎ አሳደገ። ሊቱስነዓ በአንተ የሚፈጸመው ሁሉ እኔ እያየሁ አሁን ነብይ ተሆኖ እየነገራቸው ነው። እሳቸውም አይረሱም። ሒነ ተምሺ ኡኽቱከ አስታውስ፣ እህትህ በምከር ጊዜ ወደ አንተ ፈተቁሉ የፊርዓውን ቤተሰቦችን በምትላቸው ጊዜ ሀላ አድልኩም አላ መን የክፍሉሁ የሚያጠባው ሰውዬ የሚያሳድገው ልፈልግላችሁ አለች። እሺ አሏት። ፈረጃናከ ኢላ ኡሚክ አጥቢ ተብላ በኪራይ ደሞዝ ተከፍሏት ቤቷ ተሰርቶላት እናቴ ቤት መለስን። እኛ ነን ይሄን ያደረግነው። ለምንድን ነው ወደ እናቴ መለስነው? ታይቀ ተቀረ አይኗ እንዲደሰት ነው፣ ቀልቧም እንዲያርፍ ነው። አላሁ አክበር። ወላ ተህዘን እንዲያታዝን ነው። ያላህ ባሪያ ናትና ቀልቧ ሐዘን እንዳይገባባት ያላህን ትእዛዝ የምታከብር ስለሆነች ነው። እንደ ሌሎቹ ሴቶች ስላልሆነች ነው። ከዛ በኋላ አደክ፣ ከዛው ሰው ገደልክ ደግሞ የዛም ጊዜ ነጃ ወጣሁ። ይሄ ሁሉ አስታውስ። ወቀተልተ ነፍሰን ፈነጀይናከ ፊርዓውን አደጋ ሰው ነው፣ እሱ እንዳይገልህ አዳንህ። ወደዛ እንድትሸሽ እሳቸው እንዳይደርሱብህ ያደረግነው እኮ እኛ ነን ነው። ፈነጀይናከ ሚነል ገሚ ሙሳ በጣም ሌሊት ቀን ጨልሟቸው ነበር። ከዛ ከሀሳብ አላቀቅንህ። እዛ ሜደን ሂደው የበነብይ ልጅ አግብተው ዱንያውም ሁሉም አምሮላቸው የሚፈልጉትን ሰው ማግኘት ቀላል አይደለም። ልጆች ወለዱ፣ ሀብታም ሆኑ። ወፈተናከ ብዙ ፍቱናን ብዙ ፈተና ጥለንብህ ያን ሁሉ እንዲታልፍ አድርገናሃል። ብዙ ነገሮች ተፈራርቀውብህ እዛ ግሌ ሁሉ እኛ አንተ ጋር ነበር። አሁንም አንተ ውህም መብሺ ፊርዓውን ምንም አያረግህም። ወዲያ መጥፎ በመጥፎ ፊቱ የሚያመኑ ናቸው። ተማምነው ሊጓዙ ነው። እዚህ እናቆም። ደርሷል። አሻ አለ ሰዓቱ ወይ ቁርአኑ አይደለም ሰዓቱ ቁርአኑ ያልቃል እንጂ እሺ ይሄ መሸነፍ فلبثت سنين في أهل مدينة አሁን ያን ሰው ገለውት ያበቁ ወይ መዲና ሄዱ። እዛ ቆየህ 10 ዓመት። ثم جئت ወደ ሚስር እዛ ሰርታ ነው እዛ ጥሩ ጥሩ ጧ የሚባለው ተራራ ላይ መጣህ። ثم جئت على قدر አላህ በአላህ ውሳኔ على يا موسى ይሄ ሁላ ነው እንዲህ አደረግ በእኛ ትእዛዝ እዚህ ደረስክ እዚህ አደረግን እያላቸው ነው። ወሶናዕቱከ اخترتك لنفسي ለነፍሴ መርጬሃለሁ። ከድሮ ጨምሮ ተርቢያ ያረኩህ እኔ ነኝ። ጥላት እንዳይደርስብህ እናትህ ላይ ባህር ተጥለህ ፊርዓውን አድውህ ተርቢያ አድርጎህ እኛ ነን ሙረቢ ሆንህ፣ ፊርዓውን አይደለም። ስለዚህ መርጠንሃል። ፊቱን ጀመረን አሁንም ለምን اذهب إلى أنت وأخوك إلى አይሆን ብለህ ቅድም አታስቆመኝም ነበር እንጂ አሁን አልቋል እንጂ فلبثت እኮ አያት ላይ ነው አይደለ? እሺ ደግ እኔ ቅድም ልታስቆጣኝ ነው። እዚህ ላይ የተናገራችሁት አለ ቅድም እዚህ ነው ተንኮሉ። ጋፊል لا أحبه الغافل